ደራሲ ኤልሳቤት እንኳን ደስ አለሽ ብያለሁ። ሲቀጥል እስከዚህ ሰዓት ታግሳችሁ ስለቆያችሁን በራሴና በደራሲዋ ስም አመሰግናለሁ። እንደገና ሲቀጥል ደግሞ መጽሐፉ ስለ ስደት ነው የሚያወራውና ያው በእርግጥ አሁን ሀገራችን ላይ ከሀገራቸው ወደ ሀገራቸው የሚሰደዱ ብዙሃን ስላሉ ስለ እሱ አላወራም። ከዚህ በፊት የጻፍኳቸውን የስደት ግጥሞች 19 ረጃጅም እና 16 አጫጭር የስደት ግጥሞችን አንብቤ እወርዳለሁ። ታገሱ። አረብ አረብ አስቸገረን እየፈጠፈጠን ከቪዛችን ጋር ፓራሹት ይሰጠን ብለሽ ስታለቅሺ አብሬሽ አልቅሼ አረብ ባላገኝም አረቦ የሚባል ነጋዴ ከስሼ ስደትን እረግማለሁ በሌት በፀሐይም የመራሽ እንጀራ ብዙ አይኖች አሉት ግን አንዱም አያይም ይላል ርዕሱ አይደለም። ቀድሞ ነበር እንጂ ሕዝብ እንዳይሰደድ ጥያቄን መመለስ ቀድሞ ነበር እንጂ እንጀራ ፍለጋ ሊሄድ የተነሳን ከራስ ቆርሶ ማጉረስ አሁን ምን ያደርጋል እንባ ለውጥ ላይሆን። ሶሪ፣ ቀድሞ ነበር እንጂ ሕዝብ እንዳይሰደድ ጥያቄን መመለስ ቀድሞ ነበር እንጂ እንጀራ ፍለጋ ሊሄድ የተነሳን ከራስ ቆርሶ ማጉረስ አሁን ምን ያደርጋል እንባ ለውጥ ላይሆን የተረሳን ቁስል እያነሱ ማልቀስ። እኛ አይደለን እንዴ ከነፍሳችን በራፍ ዘጠኝ ሞት ቆሞ የሚጠባበቀን? እኛ አይደለን እንዴ ለአንዱ በር ስንከፍት ስምንት ሞት የሚያንቀን? እኛ አይደለንም ወይ ለበጎ ነው እያልን እድሜያችንን ያጣን ስንጠብቅ አንድ ቀን? ለመንጋት አንድ ቀን፣ ለመሄድ አንድ ቀን፣ ለመምጣት አንድ ቀን፣ ለመድረስ አንድ ቀን፣ ለማግኘት አንድ ቀን፣ ለማጣት አንድ ቀን፣ አንድ ቀን፣ አንድ ቀን፣ አንድ ቀን፣ አንድ ቀን፣ አንድ ቀን እያልን ተስፋችንን ሁሉ አንድ ቀን ላይ ጥለን አንድም ቀን ሳይሞላ ዘመን የጎደለን እኛ አይደለንም ወይ ሁሉን የምንጠብቅ ሁሉንም የምናልፍ ለበጎ ነው ብለን? መደምደሚያ፣ አንድ ቀን ፍለጋ አንድ ዘመን ጥሎ አይሆኑትን ሆኖ አይችሉትን ችሎ ማለፍ በጎ አይደለም ለበጎ ነው ብሎ። አመሰግናለሁ። የመጨረሻው 16 ገጽ ግጥም ነው። ታገሱ። እዚሁ ሀገር ውስጥ ከአንድ ሀገር ወደ አንድ ሀገር ስሰደድ የጻፍኩት ነው። መሰደድ ሲሳይ ነው ይመስለኛል በህልሜ ሰው ህልሙን ሲነግረኝ እኔ አንቀላፍቼ ህልም እየፈታው ነው ህልሜን ማለም ትቼ ይመስለኛል በህልሜ የተማረ ልጄ ተመራመረ ባላዋቂዎች ፊት የሚያውቀውን ያህል ስለተናገረ ተናገርከን ብለው ሲገርፉት ሲገርፉት ዝም ያላቸው ጊዜ ንቆን ነው በማለት በአንድ ጥይት ደፉት ብላ ስትነግረኝ አንዲት ምስኪን እናት ሲሳይ ነው መገረፍ፣ ሲሳይ ነው መደፋት በማለት የሸኘኋት የታሰረ ህልሟን በህልሜ ፈትቼ ህልም እየፈታሁ ነው፣ ህልም እያየሁ ነበረ ህልሜን ማለም ትቼ ይመስለኛል በህልሜ የምወዳት ፍቅሬ እሷ የምታፈቅረኝ ከሀገር ተሰደደች መሄዷን ሳትነግረኝ ብሎ ለነገረኝ ለአንድ ምስኪን ወጣት ሲሳይ ነው መሰደድ ሀገር ለቆ መውጣት ብዬ እንደነገርኩት የታሰረ ህልሙን በህልሜ ፈትቼ ሰው ህልሙን ሲነግረኝ ህልሜን ሳላይ ነጋ ከእንቅልፌ ነቅቼ። ከነቃው በኋላ ማንም ህልሙን ይዞ ፍታልኝ አይበለኝ ባለሁበት ቦታ። መሰደድም ቢሆን መገደልም ቢሆን መታሰርም ቢሆን ሲሳይ ነው ሲፈታ። አመሰግናለሁ።
ዛሬ ዕለተ ሰንበት እና ፋሲካ ነው። ሳራ ከቅድስት ጋር ምሽት ላይ ዶሮ ወጥ ሰርተው ሲጨርሱ ቤተ ክርስቲያን ሄደው አደሩ። ከቤተ ክርስቲያን ስትመለስ ዛሂድ በተራው ድንገት አስደመማት። ትንሿን ቤታቸውን ሙልጭ አድርጎ አጽድቶታል። ከህንፃው ጀርባ ሳር በእጁ አጭዶ ወለሉ ላይ ጎዝጉዟል እስከ በረንዳው ድረስ። ከጎረቤት ሄዶ የቡና ማፍያ ዕቃ ተውሶ የቡናውን ዕቃ አቀራርቦላታል። የሚያምር ነጭ የአገር ባህል ልብስ ለብሷል። በረንዳውንና ቤቱን ቄጠማ ጎዝጉዞ ስታይ ደስታዋን መቆጣጠር አቃታት። አይኗ ውሃ ቋጠረ። አንተን በሕይወቴ ውስጥ በማግኘቴ እግዚአብሔር ባርኮኛል ብላ እቅፍ አደረገችው። በጣም ይገርማል። ይህንን ሳር የት አገኘኸው? አለች ቅድስት በመገረም። ኢትዮጵያን አስታወሰኝ። ጎንበስ ብሎ ሌላ የታሰረ ሳር እየሰጣት ይኸው ለእናንተም እኮ አምጥቼላችኋለሁ። ጨፌውን ጎዝጉዢና ኤልያስን ጥሪው፣ ቁርስ ከእኛ ቤት ነው የምንበላው። እሺ አመሰግናለሁ። እንዲህ ሳናስበው እንዳስደሰትከን ያልታሰበ ደስታ ይስጥ ብላ ወደ ቤቷ ተራመደች። ዞር ብላ ምሳ ከኛ ጋር አለች። ሌሎች ጎረቤቶቻቸውንና ጓደኞቻቸውን ጠሩ። ሁሉም አልጋው ላይ ወጥተው ተቀመጡ። ሳራ እንጀራና ወጥ የያዘውን ትሪ መካከል ያስቀመጠችው። ሁሉም እየተሳሳቁና እያወሩ የቀረበውን ምግብ ይሰለቅጡ ጀመር። ቤታችሁ በጣም ጠባብ ነው፣ ግን እንደዚህ አይነት ዓመት በዓል ከሀገር ከወጣሁ ጀምሮ አክብሬ አላውቅም። ምግቡ ደግሞ እንዴት እጅ ያስቆረጥማል አለች አንደኛው እንግዳ። ሳራ ፈገግ ብላ አመሰግናለሁ። ዋናው ትልቁ ነገር ፍቅር፣ የምትኖሪበት ቦታ ወይም ያለሽ ንብረት አይደለም። ዋናው ትልቁ ነገር ፍቅር ካለሽ ያለሽን ነገር ተካፍለሽ በደስታ ትኖሪያለሽ። በጣም ብዙ ሰዎች አሉ ትልቅና ሰፊ ቤት ያላቸው ግን ፍቅር ስለሌላቸው ብቸኝነትና ባዶነት የሚሰማቸው። በዚህ ምድር ላይ ሙሉ የሚያደርግሽ ፍቅር ብቻ ነው። ያለሽ ሀብት ንብረት ምንም ማለት አይደለም። ዋናው ነገር ማነው ከጎንሽ ያለው የሚለው ነው። ገንዘብ ነው ወይስ ቁሳቁስ? ይህ ሁሉ ደስታ የሚገዛው? እውነትሽ ነው። በዚህ ዓለም ስንኖር ዋናው ትልቁ ነገርና አስፈላጊው ነገር እርስ በርሳችን መተሳሰብ፣ ዘር፣ ሃይማኖት፣ ጎሳ፣ ብሔር፣ ቀለም ሳንጨነቅ መዋደድ። ሁሉም የሰው ልጅ ፈጣሪ በአምሳሉ ነው የሰራን። ሁሉም ሰው ፈራሽ ነው። ዘር ለእህል ነው። ምን አለ ሁሉም እንደ ሳራ ቢያስብ አለች ቅድስት የሳራ ንግግር ውስጧን ነክቷት። አንድ ኢትዮጵያ እንሆን ነበር። ኧረ አንድ ዓለም እንሆን ነበር። ሁላችንም የፈጠረን አንድ ፈጣሪ ነው። አንዳችን ከአንዳችን ሳያበላልጥ ሁሉም የዘጠኝ ወር ልጅ። እኛ ግን የኔ ዘር ይበልጣል፣ የኔ ጎሳ ይበልጣል፣ የኔ ብሔር ይበልጣል፣ የኔ ሃይማኖት እንላለን። እስኪ አሁን እኛን እዩን ብላ አብረዋት ተቀምጠው የሚመገቡትን በግርምት እየተመለከተች የተለያየን ሀገር ዜጎች ነን። ኤርትራዊ፣ ኢትዮጵያዊ፣ ሱዳናዊ፣ ሞሮኮ እና ጣሊያናዊ፣ የተለያየ እምነት፣ ሙስሊምና ክርስቲያን። አሁን ሳራ የሁላችንም ጓደኛ ናት። ከየት መጣ ከየት ወይም ምን አይነት ሃይማኖት ተከታዮች እንሁን እሷ ግድ የላትም። ሰውን የምትመዝነው ሰው በመሆኑ ብቻ ነው። እንደዚህ መሆን መታደልና ከፈጣሪ ዘንድ መባረክ ነው። ሁሉም ቅድስትን ሳራ እጇን ታጥባ ወደ ተዘረጋው የቡና ረከቦት ሄዳ ቁጭ አለችና ቡናዋን ማፍላት ጀመረች። ቀሪውን ንባብ እናንተ ቀጥሉት። በጣም የወደድኩት part ስለሆነ ነው። Thank you ኤልስዬ፣ ተባረኪ።